ተቋም የተገልጋዮቹን ሀሳብና አስተያየት ማድመጥ መቻል ለውጤታማነቱ የሚኖረው አስተዋጽኦ ከፍተኛ ነው። የገቢዎች ሚኒስቴር ይህንን ከግምት በማስገባት የግብር ከፋይ ደንበኞቹን አስተያየቶች፣ ቅሬታዎችና ጥቆማዎችን የሚቀበልባቸው የተለያዩ መንገዶች አሉት። ደንበኞች ለተፈለገው የስራ ክፍል ሀሳባቸውን በአካል በመገኘት የሚገልጹበት መንገድ አንደኛው ሲሆን፣ በቅርንጫፎች የሀሳብ መስጫ ሳጥኖችን በማዘጋጀት እንዲሁም በተለያዩ ጊዜያት በሚዘጋጁ የውይይት መድረኮች አማካኝነት የተገልጋዮችን ሀሳብ ይሰማል። የሚወስዳቸውንም ሀሳቦች በተለያየ መልኩ ይጠቀምባቸዋል።
ከፋዮች በሀሳብ መስጫ ሳጥንና መዝገቦች የሚሰጧቸው አስተያየቶችን ወስደን እንገመግማቸዋለን። የሪፖርታችንን አካል እናደርጋቸዋለን። ከዛም ትምህርት እንወስድባቸዋለን። አንዳንዶቹ ገንቢ አስተያየቶች ናቸው። ጥንካሬያችንን አጉልተው የሚያሳዩ ናቸው። እነዛን የበለጠ አጠናክረን እንቀጥል ብርታት ይሆነናል። አንዳንዶቹ ክፍተቶቻችንን የሚያሳዩ ናቸው። ስለዚህ ያሉብንን ክፍተቶች ወስደን ለማረም፣ ለማስተካከል፣ የበለጠ ለማሻሻል እየተጠቀምንባቸው ናቸው። አንዳንዶቹ ደግሞ ጭምር ናቸው። በስሜት ተነሳስተው ሊሆን ይችላል፣ ወይ ሳይገባቸው ቀርቶ ሊሆን ይችላል፣ ወይ የግንዛቤ እጥረት ኖሮባቸው ሊሆን ይችላል። ከዚህ ተነስተን በተለይ ተገቢው የግንዛቤ ማስጨበጫ ስራ ለመስራትም እንደ አንድ መሳሪያ አድርገን እንጠቀምባቸዋለን።
በየቅርንጫፍ ጽሕፈት ቤቶች የሚቀመጡ የሀሳብ መስጫ ሳጥኖች ደንበኞች በነጻነት አስተያየትና ቅሬታቸውን እንዲሁም በየትኛውም ሰራተኛና ኃላፊ ላይ ያዩትን የስነ ምግባር ጥሰት እንዲጠቁሙ የተዘጋጀ ቢሆንም በሚፈለገው ደረጃ አገልግሎት እየሰጠ ግን አይደለም።
አገልግሎት በሚያገኙበት ሰዓት የሚገጥሟቸው የአገልግሎት አሰጣጥ ችግሮችን፣ መስተካከል አለባቸው ብሎ የሚያምኑትን ብልሹ አሰራሮችን፣ even የስነ ምግባር ችግር አለባቸው ብሎ የሚጠረጥሯቸውን አመራሮችና ሰራተኞች ላይ ማንኛውንም አይነት መረጃና መስጠት መረጃ፣ ጥቆማ፣ የፈለጉትን አስተያየት መስጠት የሚችሉበት ከዚህ በፊት የነበረ አሰራር ነበረ። እሱ ምንድነው? በአካል ወይ ቢሮ ውስጥ መጥተው ወይ ደግሞ የአስተያየት መስጫ ሳጥንን በመጠቀም እዛ ውስጥ በጽሁፍ የሚያስገቡት የሚሰጡት አስተያየት አለ። ነገር ግን እሱ ውጤታማ ሊያደርግ አልቻለም ነበረ። በሚፈለገው ልክ መረጃዎች፣ ጥቆማዎች እየመጡ አልነበረም።
አገልግሎቱን ካገኘው አብዛኛው ሰው አስተያየቱን አይሰጥም። አንዱ ችግር ከዛ ነው። የሚሰጥ አለ፣ የማይሰጠው ግን ይበዛል። ከሚሰጠው ይልቅ የማይሰጠው አስተያየት ይበዛል። እንግዲህ ይሄ አንዱ ለምንድን ነው ብለን ካልን እምነት ላይኖረው ይችላል ብለን እንወስዳለን። ሁለተኛው የደህንነት ጉዳይ ነው። በተለይ ከስነ ምግባር ጋር የተያዙ ሰራተኞች የሆኑ አመራሮች የሚሰጧቸው የሚፈጽሟቸው ጥፋቶች ካሉ ይህንን አጋልጦ ለመስጠት ይፈራሉ፣ ይሰጋሉ።
ከዚህ በፊት ያው ችግር ካለም በጽሁፍ ሰጥተን ነበር የምንወጣው ማለት ነው። ያው የሚደርስበት ቦታ ይድረስ አይድረስም ብዙም እርግጠኛ አይደለንም።
እነዚህ ሰዎች ማን እንደሆኑ አይታወቁም። መቼ አስተያየት እንደሰጡ ቀኑን ሊጽፉ ይችላሉ። አንዳንዶቹም አይጽፉም። ቢጽፉም በትክክል ማን እንደሆነ ስለማይታወቅ የሰጡት መሰረት ግብረ መልስ ለመስጠት ያስቸግራል። ለዛ ሰው በትክክል እንዲደርሰው ማድረግ ስለማይቻል ማለት ነው። ከዚህ ባሻገር እነዚህ መዝገቦች የሚሰጡ አስተያየቶች ለተወሰነ ጊዜ ያገለግላሉ። ከዛ በኋላ ግን ለረጅም ጊዜ ቆይተን መልሰን ከዓመት፣ ከ2 ዓመት፣ ከ3 ዓመት በኋላ እነሱን refer እያደረግን ለመጠቀም ብንፈልግ ያው አመቺ አይደሉም። ይሄን ለማድረግ ምቹ አይደሉም ማለት ነው። አገልግሎት አሰጣጥ ኦንላይን እያደረገ ነው። E-filing የምንለው e-payment የምንለው ስርዓት በአብዛኛው ተጠቃሚ እየሆኑ ነው። ስለዚህ የግድ እኛ ጋር መምጣት ላይጠበቅባቸው ይችላል። ስለዚህ በምንሰጣቸው አገልግሎቶችም ይሁን በሚኖሩን ነገሮች ላይ ያላቸውን ሀሳብ አስተያየት ለመስጠት እዚህ በአካል ካልመጡ በስተቀር ሀሳብን አስተያየታቸው መስጠት የሚችሉበት እድል የለም ማለት ነው።
ገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በሀሳብ መስጫ ሳጥን አማካኝነት የሚሰጡ አስተያየቶችን በሚገባ ለመጠቀምና አሰራሩን ለማዘመን በማቀድ አንድ ቴክኖሎጂን ተግባራዊ አድርጓል።
በአካልም ቢሮ ሳይመጡ የአስተያየት መስጫ ሳጥንም ሳይጠቀሙ የትኛውም ቦታ ሆነው መስጠት አስተያየታቸውን፣ ጥቆማቸውን፣ ያላቸውን መረጃ ቢስተካከል ብለው የሚያስቡትን መረጃ መስጠት የሚፈልጉ ከሆነ ለዛ የሚያስችል አሰራር ካለ ብለን ቴክኖሎጂውን check ለማድረግ ሞከርን። ቴክኖሎጂው ላይ ብዙም ማግኘት አልቻልንም። ከዛ ሀሳባችንን በግልጽ ጨረታ ጋዜጣ ላይ አወጣን። ያን መስራት እንችላለን የሚሉ የፈጠራ ባለሙያዎች መጡ። ከዛ ከእነሱ ጋር በደንብ ተነጋገርን። አሁን የትም ቦታ ሆነው መስተካከል አለበት ብሎ የሚያስቡትን ብልሹ አሰራር የሚጠረጥሯቸው፣ በስነ ምግባር ችግር የሚጠረጥሯቸው ካሉ አመራሮችም ሆኑ ሰራተኞች በጽሁፍም በምስልም በቪዲዮም በፎቶ መልክም ሊሆን ይችላል የፈለጉትን መረጃ ጥቆማ ይሰጣሉ።
ረጅም ጊዜ ወስዷል። በነገራችን ላይ ወደ አንድ ዓመት ገደማ ነው በዚህ ይህን ጉዳይ ስናጠና የነበረውና አንድ ዓመት ገደማ ፈጅቶብናል። አሁን ወደ ሙከራ ትግበራ ሞክረነዋል። ከአንድ ሳምንት በላይ አይተነው ውጤታማ መሆኑን ካረጋገጠን በኋላ ነው launch ያደረግነው።
በዚህ ተቋም የተሰራው ወረቀት አልባ የአስተያየት መቀበያ ማሽን ነው። ሰዎች በፈለጉት አማራጭ ወይም ቤታቸው ሆነው ወይም እዚህ ተገኝተው አስተያየታቸውን የሚሰጡበት system ነው። ይሄ ማሽን ልዩ የሚያደርገው መቀደድ መደለዝ አይችልም። Almost እንትኑ ነው ወደ ቢሮ የሚሄደው። ማንኛውም ተገልጋይ በሚመጣ ሰዓት እዚህ radius አለው። የ1 ሜትር ከ50 radius ውስጥ ሰው ሲገባ እባክዎን አስተያየቱን ይስጡ የሚል የ digital operator ድምፅ ይመጣለታል።
የድምፅ አስተያየት መስጫ ነው። በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት በምንሰጠው አገልግሎት ላይ የሚገጥሙትን የአገልግሎት የአሰጣጥ ችግሮች፣ መስተካከል አለበት ብለው የሚያምኑትን ብልሹ አሰራሮች እናም የስነ ምግባር ችግር አለባቸው ብለው የሚጠረጥሯቸውን አመራሮችና ሰራተኞች ላይ ማንኛውንም አይነት ጥቆማና መረጃ ካለው እባክዎትን።
ያ ሰው አልፎት አይሄድም። ስለሚነቃ ቀጥታ መጥቶ እዚህ ይጠጋል። እዚህ ክልል ላይ ሲደርስ የእሷ ድምፅ ቀጥታ አውቶማቲክ ይጠፋል። ያ የሚጠፋበት ምክንያት ተደርቦ ለቀረጻ አይገባም ማለት ነው። ሰው መጥቶ እዚህ ጋር touch screen አለው። ይሄን touch screen ነክቶ count down ያደርጋል። ከላይ ወደ ታች 1 ደቂቃ ይሰጠዋል። ሀሳቡን ካልጨረሰ ደግሞ መልሶ ሲነካው ተጨማሪ 1 ደቂቃ ይሰጠዋል። በዛ መሰረት ቀረጻ ሂደቱ ይከናወናል። Online system ነው። ቀጥታ እዚህ የተቀረጸው ቢሮ ይገባል።
ሁለት አይነት ነገሮች ናቸው እስካሁን ባለው ሁኔታ እየገጠሙን ያሉት ማለት ነው። የመጀመሪያው እንዲሁ አይተን ለየስራ ክፍሉ መስተካከል የሚገባቸው normal መደበኛ አስተያየቶች በእርካታ በማመስገንም ሊሆን ይችላል፣ ወይም ደግሞ መጠነኛ ማስተካከያ የሚፈልጉ ማስተካከያዎች ይሆናሉ። ለየስራ ክፍሉ እንዲስተካከሉ እንሰጣቸዋለን። ከዛ ባለፈ ግን ተጨማሪ ማጣራት የሚፈልጉ መረጃዎችም አሉ። እነዚህ ተጨማሪ ማጣራት የሚፈልጉት በእኛ በአስተዳደራዊ በውስጥ አሰራር በአስተዳደራዊ ጉዳዮች የሚታዩ ከሆነ አስፈላጊው ማጣራት ይህ ክፍል ያደርግና አስፈላጊው የሆነ አስተዳደር እርምጃ የማስተካከያ እርምት እርምጃ እንዲወሰድ ይደረጋል። ከዛ ባለፈ ግን የወንጀል ይዘት ያላቸው ከሆኑ መረጃዎቹን እንዳለ እንሰበስብና በሸኝ ደብዳቤ አዘጋጅተን ለሚመለከተው ለፌዴራል ፖሊስም ሆነ ለሌሎች ሕግ አስከባሪ አካላት ያለውን መረጃዎች transfer እናደርጋለን፣ እንሰጣቸዋለን።
ተግባራዊ የተደረገው የኤሌክትሮኒክስ የሀሳብ መስጫ ዘዴ ከዚህ ቀደም ከነበረው በእጅጉ የዘመነና በፊት የነበሩ ተግዳሮቶችን መቀነስ የሚያስችል ሆኖ ተዘጋጅቷል።
ተገልጋዮች ያላቸውን በተቋሙ የሚሰጡ ማናቸውም አገልግሎቶች ላይ ሊሆን ይችላል፣ በአመራርም ይሁን በፈጻሚዎች የሚታዩ ስነ ምግባር ችግሮች ጉዳይ ላይ አስተያየት መስጠት ከፈለጉ ያችን button አለች፣ እሷን ተጭነው በድምፅ እዛው በአካል ተገኝተው ሀሳባቸውን አስተያየታቸውን መስጠት ይችላሉ ማለት ነው።
Somebody መጥቶ አስተያየት ይሰጣል። ያ የማይመለከተው በ hierarchy ውስጥ ያለ ሰው ሊቀደው ሊደልዘው ይችላል። አይመለከተውም፣ እኔን የሚገልጽ አይደለም ብሎ። ይሄ ግን like black box ነው። በቃ almost ገባ ቁጭ ብለው ቦርድ ላይ ሊሆን ይችላል፣ ስብሰባ ላይ ሊሆን ይችላል። መገማገሚያም አንድ እንትን ይሆናል ወይ መሆን ይችላል።
ሁለት ስልክ ቁጥሮች አስቀምጠናል። በእነዚህ ስልክ ቁጥሮች አማካኝነት በፈለጉበት ቦታ የትም ቦታ ሆነው በሀገር ውስጥም ይሁን ከሀገር ውጭ፣ በከተማ ውስጥም ይሁን ከከተማ ውጭ፣ በፈለጉበት ቦታ በማናቸውም ጊዜ 24 ሰዓት ሰባቱንም ቀን ሀሳብና አስተያየታቸው መስጠት ይችላሉ። እንግዲህ የሚሰጡባቸው መንገዶች አንደኛው ቅድም እንዳለው በ voice mail ሊሆን ይችላል፣ በ text መንገድ በቴሌግራም ሊሆን ይችላል፣ በኢሞ ሊሆን ይችላል፣ በዋትሳፕ ሊሆን ይችላል። በእነዚህ ሁሉ መንገዶች ሀሳቦቻቸውን ማቅረብ የሚችሉበት መንገድ ነው።
ሰዎች የአቤቱታቸው ደረጃ የት እንደሆነ አለማወቅ አይችሉም። በዚህ system ላይ ለምሳሌ officer ኡ ይመልሳል። Platform ነው የተዘረጋው። በዚህ ማለት መደላድል ቤቴ ቢሮ የተቀመጠው officer አያገባኝም ማለት አይችልም። ለመጣለት document ሆነ ድምፅ ሆነ ጽሁፍ ሆነ መልስ ይልካል ለላኪው። በዛም ምክንያት ሁለቱ ይገናኛሉ። ቴሌግራም ይጠቀማል፣ ኢሞም እንዳልኩሽ ያ አማራጭ ያደርገዋል። እቤቴ ካለ ቤቴ፣ እዚህ ካለ እዚህ። ሁለቱም ግን ኦንላይን ናቸው። ቤትም ሲሰጥ direct ቢሮ ይገባል፣ እዚህም ሲሰጥ direct ቢሮ ይገባል።
Two-way communication ይኖረዋል። እኛም አሁን እዛ ላይ ማንን የላከልን አካል አንዳንዴ ማንነቱን ላናቅ እንችላለን። ነገር ግን እዛ ላይ ግልጽነት የሚፈልጉ ጉዳዮች ካሉ፣ ተጨማሪ መረጃ ለመስጠት ፈቃደኝነት ካለው፣ በተለይ አንዳንድ ድፍን ብለው ጠቅለል ብለው የሚመጡ ጥቆማዎች ስላሉ እኛም የምንፈልገውን በጽሁፍ እንልክለታለን። ፈቃደኛ ከሆነ ወይ በአካል ይመጣል ወይ ደግሞ አድራሻውን ይሰጠንና በስልኩ እንደውልለታለን ማለት ነው።
ተአማኒነት ያለው የተሻለ መረጃ ለማግኘትም ያስችለናል። የመጣው መረጃ ለፈለግነው ያህል ጊዜ backup አድርገን ማቆየት እንችላለን። ስለዚህ ቀጣይም በምንፈልገው ጊዜ ለሌሎች ስራዎችም ለመጠቀምም ምንፈልግ ወይም አቀናጅተን ለመስራት ምንፈልግ፣ ከሌሎች ተቋማት ጋራም ተቀናጅተን መስራት ምንፈልግ መጠቀም የሚያስችለን አይነት ቴክኖሎጂ ነው ማለት ነው።
የመጀመሪያዎቹ ጊዜያቶች የሙከራ ትግበራ የምንለው system ኡ ጋር የመታወቅ፣ እኛም ነገር እኛ ለግብር ከፋዩም ለሰራተኛውም ለአመራሩ የማስታወቅ ስራዎችን ነው ስንሰራ የነበረው። እንደዛም ሆኖ ግን ከተጀመረበት ጊዜ ጀምሮ የተለያዩ መረጃዎችና ጥቆማዎች መጥተዋል። አብዛኛው ይሄ system በመጀመሩ በጣም ደስተኛ እንደሆኑ የሚገልጽና ሌሎች ተቋማትም ቢሰፋ ሌሎች መስሪያ ቤቶችም ጋር ቢሰፋ የሚል አይነት ይዘት ያለው ነው።
አዲሱን የሀሳብ መስጫ ዘዴ ተግባራዊ ያስደረጉት የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ኃላፊዎች እንደሚገልጹት ጥቆማ ለሚሰጡ ተገልጋዮች ማስረጃን ለማያያዝ የሚያስችልና ሚስጥራዊነቱም የተጠበቀ በመሆኑ ከስጋት ነፃ ነው ይላሉ።
ይህን ነገር access የሚያደርገው ይሄ ክፍል እኔ የምመራው የስራ ክፍልና ተጨማሪ ምናልባት ዋና ስራ አስኪያጁ ነው ሊሆን የሚችለው ማለት ነው። ያም ደግሞ analysis ተሰርቶ መስተካከል የሚገባቸው ጉዳዮች ካሉ ለቅርንጫፍ ጽሕፈት ቤቱ ስራ አስኪያጅ ይቀርባል። እሱ ደግሞ በተዋረድ መስተካከል የሚገባቸውን ለየስራ ክፍሎቹ እንዲስተካከል አቅጣጫ ይሰጣል ማለት ነው። እና በዋናነት በእንደዚህ ያለ ማለት ከሚስጥራዊነቱ አንጻር የሚፈጠር ምንም አይነት ስጋት የለም። Plus ደግሞ የተጠያቂነትም አሰራር አለ። የተጠያቂነቱ ዝም ብሎ በህግ በመመሪያ በምን ብቻ አይደለም። የምስክሮችና የጠቋሚዎች ከለላ አዋጅ ጭምር አለ እና ምንም አስተማማኝ ነው ማለት ነው።
የሚልኳቸውም ነገሮች በጽሁፍ ይችላሉ፣ ድምፅ ሊሆን ይችላሉ፣ ምስሎች የምንላቸው ወይም ፎቶ ሊሆን ይችላል፣ በቪዲዮ መልክ የተቀረጹ ሊሆን ይችላል። ስለዚህ ማናቸውንም ሀሳቦች መግለጽ የሚችሉበት ነው። Passcode አለው። እነዚህ የተሰጠን passcode ጥቂት ሰው ጋር ብቻ ነው ያለው፣ ሁለት ሰው ላይ ብቻ ነው ያስቀመጥነው፣ ሌላ ሰው የለውም። ስለዚህ ማን እንደላከው secured ሆኖ ይያዛል። ስለዚህ ማንነቱ ደህንነቱ ይጠበቅለታል ማለት ነው። ስለዚህ safe ነው።
የአስተያየት መስጫ ዘዴው በዚህ መልኩ መዘጋጀቱ ለቅርንጫፉ ደንበኞች ብቻም ሳይሆን አስተያየትና ጥቆማ መስጠት ለሚፈልግ የየትኛውም አካል ተደራሽ መሆኑ የተለየ ያደርገዋል።
ለተገልጋይም፣ ለሰራተኛውም፣ ለአመራሩም even በቃ የትኛውም branch ያለ ሰራተኛም ማንኛውም በጉዳዩ ያገባኛል የሚል የሚመለከተኛል የሚል መረጃው መስጠት ይችላል፣ ጥቆማ መስጠት ይችላል። እኛም ደግሞ ሂደቱን አጣሪ ግብረ መልስ እንሰጣለን። ምናልባት ማጣራት የሚፈልግ ጉዳይ ሆኖ አጣርተን ያለው ነገር ትክክል ከሆነ ጥቆማ ሰጪው ማስተካከሉ፣ የግንዛቤ እጥረትም ከሆነ ግንዛቤ መፍጠር፣ ለሰጠን ጥቆማ እናመሰግናለን ብለን ወዲያው የምንሰጠው መልስ አለ። ከዛም ደግሞ በማጣራት ሂደት ደግሞ ያገኘናቸውን ግኝቶች መልሰን የማሳወቅ ሁኔታ አለ።
ብዙውን ጊዜ አዳዲስ አሰራርና ቴክኖሎጂዎች በተቋም ደረጃ ተዘጋጅተው ለቅርንጫፎች የሚወርዱ ናቸው። ነገር ግን ቅርንጫፎች ሌላን አካል ሳይጠብቁ የራሳቸውን ችግሮች በራሳቸው መፍታት መቻላቸው ደግሞ የሚያበረታታና አርአያ የሚሆን ነው።
የምንነጋገረው በአብዛኛው በተለይ በግብር አሰባሰብ ስርዓቱ ላይ ነው እና የገቢዎች ሚኒስቴር እንደ ሀገር አቀፍ የገቢ ለመሰብሰብ በተለይ ከታክስ የሚገኘውን ገቢ ለመሰብሰብ ምን አይነት ጥረቶችን እያደረገ ነው? ቅርንጫፎች ከፍታችሁ እንደምትሰሩ ይታወቃል እና የት የት ቦታስ ቅርንጫፍ አላችሁ?
አመሰግናለሁ። ቅርንጫፍ ያው almost ሁሉም ክልሉም የኢትዮጵያ ክልሎች ውስጥ አለን፣ አዲስ አበባ ከተማን ጨምሮ። የገቢ አሰባሰብን በሚመለከት እንግዲህ እንዴት ነው ቅርንጫፎችን የምንደግፈው የሚል ነገር ከማንሳቴ በፊት አጠቃላይ ገቢውን እንዴት ነው የምንሰበስበው፣ ምን አይነት ገቢዎች ሚኒስቴር ምን አይነት ራዕይ ይዘን ነው እየሄድን ያለ ነው የሚለውን ማንሳቱ ጠቃሚ ይመስለኛል። እንደ ገቢዎች ሚኒስቴር ራዕያችን የሀገራችንን ወጪ በሀገራችን ገቢ መሸፈን አለብን የሚል ራዕይ ይዘን ነው እየሰራን ያለ ነው። ይሄ ማለት የአገሪቱ ኢኮኖሚ ከውጭ ሀገር በሚገኘው እርዳታና ብድር ላይ የሚመሰረት ከሆነ የሀገር እድገት አይመጣም፣ የሀገር ሉዓላዊነት ጥያቄ ውስጥ ይገባል። ይሄን ሁሉ እንትን ለማለት የገቢ አሰባሰባችን የሀገሪቱን የወጪ ሽፋን በአብዛኛው የሚሸፍን እንዲሆን ማድረግ፣ ይሄን ራዕይ ሰንቀን ነው እየሰራን ያለ ነው። ይሄን እንዴት ነው የምናሳካው? ቀጣይነቱን እንዴት ነው፣ ከዚህ የተሻለ እንዴት ነው የምንሰበስበው የሚለውን ነገር ደግሞ ወስደን ስናይ የመጀመሪያው የታክስ ስርዓታችን ማዘመን ወይ ደግሞ ሪፎርም ማሻሻያዎች ላይ ነው ትኩረት አድርገን የምንሰራው የመጀመሪያው ማለት ነው። ከዚህ ከሪፎርም ወይ ደግሞ የታክስ ስርዓትን ከማዘመን አንጻር ሶስት area ዎች ላይ ነው በተለይ ከለውጡ ወዲህ ከ2011 ጀምረን እየሰራን ያለ ነው ማለት ነው። አንደኛው የማሻሻያ area የአደረጃጀትና የሰው ኃይል ልማት ላይ ትኩረት አድርገን ነው እየሰራን ያለ ነው። ከአደረጃጀት አንጻር ለምሳሌ ከለውጡ በኋላ ከ2011 ጀምሮ ምንድን ነው ከአደረጃጀት አንጻር ያሉ ችግሮች? ለምሳሌ ተጨማሪ ተደራሽነታችን ከማስፋት አንጻር ተጨማሪ ቅርንጫፍ ያስፈልገናል ወይ? ተጨማሪ የታክስ ማዕከል ያስፈልገናል ወይ? ተጨማሪ የሰው ኃይል ያስፈልገናል ወይ? የሚሉትን ጉዳዮች በማጥናት እና በመተንተን ሰፊ የሆኑ ስራዎችን ሰርተናል። ከዚህ ከቁጥጥር እና ከክትትል አንጻር ወደ አምስት የሚሆኑ በመሰረታዊነት የምንከተላቸው አሰራር ስርዓቶች አሉ ከኛ ሚኒስቴር መስሪያ ቤት አንጻር። አንደኛው day plan day performance የሚባል ስርዓት አለን። ይሄ day plan day performance ስርዓት የሚባለው እያንዳንዱ branch፣ እያንዳንዱ ዳይሬክተር ወርሃዊ እቅድ አለው። ወርሃዊ እቅዱን ለእያንዳንዱ ሳምንት ያከፋፍላል። የእያንዳንዱን ሳምንት እቅድ ደግሞ ለእያንዳንዱ ቀን ያከፋፍላል። ስለዚህ በየቀኑ እያንዳንዱ ቅርንጫፍ፣ እያንዳንዱ ዳይሬክተር በየቀኑ ምንድን ነው የሚያቅደው፣ ምንድን ነው ያቀደው፣ ምንድን ነው የሰራው የሚለው ነገር ክትትል እናደርጋለን። በየቀኑ physically ምን እንደታቀደ፣ ምን እንደተሰራ ማታ ማታ ሪፖርት እናገኛለን። በየቀኑ እኛ ብቻ ሳይሆን በእያንዳንዱ ቀን ገቢዎች ሚኒስቴር የሰበሰብነው የገንዘብ መጠን ወደ treasury የሚገባው በሙሉ እኛ ብቻ ሳንሆን ገንዘብ ሚኒስቴር ያውቃል። በእያንዳንዱ ቀን እኛ የምንሰበስበው ማለት ነው። በእያንዳንዱ እኛ የምንሰበስበው ወደ treasury የሚገባው ገንዘብ ይታወቃል ማለት ነው። ስለዚህ በ day plan day performance ለምሳሌ የታክስ ኦዲትን ስንወስድ በዛሬው ቀን LTO ላይ ከፍተኛ ግብር ከፋይ ማለት ነው ስንት ፋይል እስከ ስንት percent ለማድረስ ነው የታቀደው፣ ማታ የት ነው የደረሰው፣ እንደዛ እያልን ነው የምንከታተለው ሁሉንም ማለት ነው። ስለዚህ የመጀመሪያው የክትትልና ቁጥጥር ስርዓታችን day plan day performance የሚባለው ነው ማለት ነው። ሁለተኛው በየሳምንቱ ከሁሉም branch ጋር የ Zoom ውይይት እናደርጋለን። በየሳምንቱ ለምሳሌ እያንዳንዱ ዳይሬክተር በየሳምንቱ ቅርንጫፍ ላይ ካሉ ከሚመለከታቸው የስራ ሂደት አንዳንድ ቦታ የስራ ሂደት ከሌለ ቡድን ጋር ይገመግማል፣ ክፍተቱን ይለያል። በሚቀጥለው ሳምንት እነዚያ በታዩ ክፍተቶች ላይ ምን መስራት እንዳለበት አቅጣጫ ያስቀምጣል። ይሄ አርብ አርብ ነው የሚካሄደው። በየሳምንቱ ቅዳሜ ቅዳሜ ደግሞ ዘርፎች ሚኒስትር ዴኤታዎች ከእያንዳንዱ ዘርፎቻችን ጋር እና ከምንመራቸው ዳይሬክቶሬቶች ጋር የ Zoom ስብሰባ እናደርጋለን። ሳምንታዊ እቅዱን እንገመግማለን። ቀጣይ አቅጣጫ እናስቀምጣለን። እንደዚሁ ዋና ስራ አስኪያጆች ደግሞ ከሚኒስትሩ ጋር ይገናኛሉ ማለት ነው።
ስለዚህ ሁለተኛው የክትትልና ቁጥጥር ስርዓታችን ይሄን ይመስላል። ሶስተኛው supervision እና አካላዊ ምልከታ ነው። ለምሳሌ የ supervision ስርዓታችን ጥሩ perform የሚያደርጉትን፣ መካከለኛ፣ ትንሽ ደግሞ ወደኋላ የቀሩትን select ማድረግ supervision እንሰራለን። ከዛ በኋላ supervision ኑ የሚያመጣው ላይ discuss እናደርጋለን። በ higher level ወይ ደግሞ በ management ኡ የሚፈቱትን እንፈታለን። በየስራ ክፍሉ የሚፈቱት እንደዚሁ ይፈታሉ። Then feedback ይሰጣቸዋል ማለት ነው። አራተኛ ያው የሪፖርት እና የ feedback ነው። Almost ከሶስተኛ ጋር የሚያያዝ ነው። አምስተኛውና የመጨረሻ ደግሞ በእያንዳንዱ በየወሩ፣ በየሩብ ዓመቱ፣ በግማሽ ዓመቱና በመጨረሻ ዓመት ገምግመን ትምህርት ወስደን ለሚቀጥለው ዓመት የምንዘጋጅበት ነው የሚሆነው። አጠቃላይ ወደ መቀሌን ጨምሮ የሀገር ውስጡ ወደ 12 ቅርንጫፎች ነው ያሉን። በጉምሩክ ወደ 17 ቅርንጫፎች አሉ። የሀገር ውስጥ እንግዲህ አሁን እንደተፈጠረው ሀገራዊ ሁኔታ ከመቀሌ branch ምንም የምንሰበስበው ባይኖርም አጠቃላይ ግን 12 ቅርንጫፎች ነው ያሉን እንደ ሀገር ማለት ነው።
በጣም በስፋት እየሰራችሁ ያላችሁት በተለይ ግብር ከፋዩ የሚገባውን ግብር በአግባቡ እንዲከፍል ጥረት እየተደረገ ነው። እነሱን የማግባባት፣ ግብር በአግባቡ እንዲከፍሉ system የመዘርጋት ስራው እየተሰራ ነው ብላችኋል። ግብር ከፋዩ ደግሞ በአንጻሩ ደግሞ እነሱ ጋር የሚነሳ ቅሬታ ደግሞ አለ። ከሰብሳቢው አካል ጋር ያሉ ክፍተቶች ማለት ነው። ቅድም እንዳነሳ ነው በየቅርንጫፉ ያሉ ሰራተኞችን በየጊዜው በመከታተል ድጋፍ በማድረግ እንደሚሰሩ ገልጸዋል። በእርግጥ ነገር ግን አሁንም ሰራተኞቻችሁ ላይ በተለይ ደግሞ በአግባቡ ግብር የመሰብሰብ ሂደት አለመኖሩን አንዳንድ ቦታዎች ላይ ቅሬታ ይነሳል። አንዳንድ ቦታ ላይ ደግሞ ግብርን በግምት የመገመት ሁኔታ እንዳለ ቅሬታ ያነሳሉ። በአንጻሩ ደግሞ አንዳንድ ጊዜ ከግብር ከፋዩ ግብር ከሚሰበስበው ሰራተኛ ጋር በመመሳጠር መንግስት ሊያገኝ የሚገባውን ገቢ እንዳያገኝ የሚደረጉባቸው ሁኔታዎች አሉ እና እነዚህ እንዴት ነው የምትቆጣጠሯቸው?
ግብርን ወይ ደግሞ ታክስን በስሌት መወሰን የምለው የራሱ ሂደት አለው። ይሄ ዝም ብሎ አንድ ታክስን ወይ ደግሞ ግብርን የመወሰን ስልጣን ያለው አካል ወይ የስራ ክፍል በዘፈቀደ የሚወስን ሳይሆን ራሱ የታክስ አስተዳደር አዋጁ የሚፈቅደው አካሄድ አለ። ለምሳሌ ግብር ከፋዩ ማቅረብ ያለበትን ማስረጃ እንዲያቀርብ በተደጋጋሚ ተጠይቆ ማቅረብ ያለበትን ማስረጃ ሳያቀርብ ሲቀር አንዱ ምክንያት ነው። ሁለተኛ የሚቀርቡ ማስረጃዎች እርስ በራሳቸው የተጣረዙና ትክክለኛ ያልሆኑ ወይ ደግሞ ጥርጣሬን የሚጭሩ ሆኖ ሲገኝ፣ ሶስተኛ ደግሞ በህገወጥ ደረሰኝ ግብይት ተካሂዶ ከሆነ እና ያ ደረሰኝ ተቀባይነት ሳያገኝ ሲቀር መመሪያው ላይ የተቀመጠ አለ። ምን ያህሉ በወጪነት ይያዛል፣ ምን ያህሉ ውድቅ ይደረጋል የሚል already በመመሪያ ላይ አዋጁን መሰረት በማድረግ ባወጣው መመሪያ ላይ ተቀምጧል። በእነዚህ ምክንያቶች ህጉ ላይ ወይ ደግሞ የታክስ ስርዓቱ ላይ በተቀመጠው መሰረት የታክስ ውሳኔው በስሌት ወይ ደግሞ በግምት ሊወጣ ይችላል ማለት ነው። ይሄ የታክስ ህጉ የሚፈቅደው ነው ማለት ነው፣ ቅድም በዘረዘርኳቸው ምክንያቶች። ከዚህ ውጪ አሁን እኔ ከጠቀስኳቸው ምክንያቶች ውጪ አንደኛ ግብር ከፋዩ ማቅረብ ያለበትን ማስረጃ በወቅቱ አቅርቦ ያቀረበው ማስረጃ ምንም የማያሻማ ሆኖ እያለ እና የቀረበው receipt ህጋዊ ሆኖ እያለ ግን ግብር በግምት አይወሰንም። የደረጃ ሐመሩ ሐ የግምት ግብር ካልሆነ በስተቀር ማለት ነው። በእነዚህ በ PLC ደረጃ ያሉት simply ከመሬት ተነስቶ በግምት የሚወሰን ግብር የለም፣ አሁን ባልኳቸው ምክንያቶች ካልሆነ በስተቀር ማለት ነው። ይሄ በዚህ ደረጃ ብታይ የሚል ነው። ሁለተኛ ያነሳሽው ይሄ እንግዲህ ቅድም ያልኩት ነው። እንደዚህ አይነት የስነ ምግባር ጉድለት ወይ ደግሞ ሌብነት ብለን ነው እኛ የምንወስደው። ይሄ ከሁለቱም አንጻር ይገጥመናል። ቅድም እንዳልኩኝ አንደኛ በመሀል ላይ በሚኖሩ ደላላዎች ታክስን በሚወስነው አካል እና ታክስን በሚከፍለው አካል መሰረት መካከል በተገቢው ለመንግስት ገቢ መሆን ያለበት ተሰብስቦ ለመንግስት ገቢ መሆን ያለበት ገንዘብ የመደራደርና ለሌቦች በማካፈል መንግስትን ገቢ የማሳጣት ስራ ላይ የሚሰማሩ አሉ። ስለዚህ ይሄ ቅድም እንዳልኩኝ በተቻለ መጠን አንደኛ ከህዝብ የሚመጣልን ጥቆማ አለ። ሁለተኛ ከራሱ ከግብር ከፋይ የሚመጣልን ተጨባጭ ናቸው እነዚህ ከግብር ከፋይ የሚመጡልን ጥቆማዎች አሉ። ሶስተኛ ደግሞ ከኛው ሰራተኛ ደግሞ ምስጉን ከሆኑ ሰራተኞች የሚመጡ ጥቆማዎች አሉ። ይሄ በተጨባጭ እየሆነ ያለ ነው። በሚቀርብበት ጊዜ ከሚመለከታቸው የመንግስት የጸጥታ አካላት ጋር በመሆን እጅ ከፍንጅ እንዲያዙ ይደረጋል። አንዳንዴም ከዛ ውጪ በጥርጣሬም ወደ ወንጀል የሚጠጉ እንትኖች ካሉ አስፈላጊውን አስተዳደራዊና ህጋዊ እርምጃ እንወስዳለን ማለት ነው።
ሰራተኞቻችሁን ስታበረታታላችሁ እንደዚህ አይነት አሁን እንደዚህ ክትትልና ድጋፍ ስታደርጉ ግብር ከፋዩ አካል ግብሩን በአግባቡ እንዲከፍል በማድረግ ቅድም ያነሳናቸውን ህገወጥ ተግባራት ላይ ሳይሰማሩ በጣም ግንባር ቀደም የሆኑ ሰራተኞች ሲኖሩ ምን አይነት ማበረታቻዎች አሏችሁ?
የመጀመሪያው ማበረታቻ እንግዲህ እንደ ማንኛውም መስሪያ ቤት በየ6 ወሩ በሁለት ዙር በአመት የ performance እንትኑ ይሞላል። ያ ብቻም ሳይሆን የሽልማት ፕሮግራም ለግብር ከፋዩ ብቻ ሳይሆን ለሰራተኞቻችን አለን ማለት ነው። ለምሳሌ ከቅርንጫፍ አመራር አለ፣ ሰራተኛ አለ፣ ባለሙያ ማለት ነው። እያንዳንዱ የሚወዳደሩበት አለ። ይወዳደራሉ። ሲወዳደሩ ለምሳሌ ከሆነ የስራ ክፍል እንበልና ከታክስ ስርዓት ዘርፍ ያሉት ሰራተኞች ይወዳደራሉ። Then ወደ head office ይመጣሉ። ከሁሉም branch በእንደዚህ አይነት ከየዳይሬክተሩም እንደዚሁ በተቀመጠላቸው መመዘኛ መሰረት ይመጣሉ። መጨረሻ ላይ በመመዘኛው መሰረት ተመርጦ መምጣታቸው በተቋሙ management approve ይደረጋል። ከዛ በኋላ በሀገር ደረጃ እንዲሸለሙ ነው የሚደረገው ማለት ነው። ለምሳሌ ቅድም እንዳነሳው ዘንድሮ ግብር ከፋዮችን ያሸለምነው በክብር ጠቅላይ ሚኒስትሩ ነው። ሰራተኞቻችን ደግሞ ያሸለምነው በክብር ምክትል ጠቅላይ ሚኒስትሩ ነው። ይሄ ደግሞ በሀገር ደረጃ የተደረገው ወደ ታችም እንደዚሁ ደግሞ ሰፍቶ በየ branch ኡ እንደዚሁ ለግብር ከፋዩም ለሰራተኛውም እንትን ያለው ተካሂዷል ማለት ነው። አንዱ ይሄ ነው። እንግዲህ ሁለተኛው እንትን አለን፣ የውስጥ አሰራር አለን። በየ2 ዓመቱ የገቢ performance ኣችን ከፍተኛ አፈጻጸም ከሆነ በየ2 ዓመቱ ያ ተመዝኖ የእርከን ጭማሪ ይደረጋል። እሱን ገና እየሄድንበት ነው ያለ ነው። በየዓመቱ አይደለም ይሄ የሚደረገው፣ በየ2 ዓመቱ ነው። ለዚህ ራሱ መስሪያ ቤቱ ያዘጋጀው መመሪያ አለ። በዛ አይነት መልኩ ከፍተኛ አፈጻጸም በተፈጸመ ጊዜ ታይቶ የእርከን ጭማሪ ለሰራተኞች ይደረጋል። አጠቃላይ ሰራተኞቻችንን የምናበረታታው በዚህ አይነት መልኩ ነው ማለት ነው።
ግብር ከፋይ ግብርን በአግባቡ ሳንገደድ በውዴታ ግዴታችንን ለመወጣት ሁሉም ዜጋ ምን ማድረግ አለበት ይላሉ?
የመጀመሪያው መታየት ያለበት የኢትዮጵያ የታክስ አስተዳደር አዋጃችን፣ የታክስ አስተዳደር ስርዓታችን ግብር ከፋዩ ታክስን ራሱ አሳውቆ ራሱ እንዲከፍል ነው የሚፈቅድለት። እኛ ግብር ከፋዩ በግብር ዘመኑ ሰርቶ ካገኘው ትርፍ የመንግስት የሆነውን እንዲከፍል ነው የምንቀሰቅሰው እንጂ ያንተ ታክስ ይሄን ያህል ነው፣ ይሄን ያህል አሳውቀህ ክፈል ብለን አንቀሰቅስም። የሀገሪቱ የታክስ ስርዓት በዚህ ደረጃ ነፃነት የሚሰጥ ከሆነ ታክስ ደግሞ የሚከፈለው ለግለሰብ አይደለም፣ ለ Mister X ወይ ለ Mister Y አይደለም። ታክስ የሚከፈለው ለሀገር ነው። ታክስ ለሀገር ሉዓላዊነት ወሳኝ ነው። ታክስ ለሀገር ልማት ወሳኝ ነው። አሁን እንዲህ ስናወራ ቀላል ይመስላል። ለምሳሌ በዘንድሮ ዓመት የተፈጠረውን፣ በእኛ ሀገር የተፈጠረውን ሁኔታ ማየት እንችላለን። ታክስ ለአገር ሉዓላዊነት ወሳኝ ነው ሲባል ለምሳሌ በዘንድሮ ዓመት በእኛ ሀገር በተፈጠረው የሉዓላዊነት ችግር ምክንያት አንዳንድ ኃይሎች ሀገራችንን ጠምዝዞ እንደፈለጉት የፈለጉትን አዞ ለማሰራት የሚፈልጉ፣ ቀደም ሲል ለሀገራችን የተገባ በብድር ሊሆን ይችላል፣ በእርዳታ ሊሆን ይችላል፣ ቃል የተገባውን በሙሉ ሲያሳጡን፣ በአጎዋ ላይ ተጠቃሚ እንዳንሆን ስንደረግ ብዙ ተጽዕኖ እንዳለው፣ ገቢያችን ብዙ ተጽዕኖ እንዳለው፣ ሀገራችን በምታወጣው ወጪ ላይ ትልቅ ተጽዕኖ እንዳለው ይታወቃል። ነገር ግን የሀገራችን ግብር ከፋዮች ከምን ጊዜውም በላይ ሀገራችን ሉዓላዊነቷ መደፈር የለበትም ብሎ ማንኛው ወይ ደግሞ መከላከያው ዳር ድንበር ላይ እንደምሞት ሁሉ ህዝባችንም ግብር ከፋዩም እንደዚሁ ለመከላከያ ከሚሰጠው ድጋፍ በተጨማሪ ያለብኝን ታክስ መክፈል አለብን ብሎ በቁርጠኝነት በመክፈሉ ምክንያት ሌላ ጊዜ ከምንሰበስበው፣ ለምሳሌ በጦርነቱ ወቅት ወስደሽ ስታይ ከመቀሌ 100% ምንም አንሰበስብም። Of course ዛሬም አንሰበስብም። ኮምቦልቻ branch ላይ almost በግማሽ ወይ ደግሞ ከግማሽ በላይ ታክስ አንሰበስብም ነበር። እንደዚሁም በባህር ዳር branch ላይም የተወሰኑ ቦታ ላይ ታክስ አንሰበስብም። ያ ሁሉ ሳንሰበስብ ቀርተን ነገር ግን ሌሎቹ በ commitment ግብር ከፋውም በመክፈል የኛም በየቅርንጫፉ ያሉ በዋና መስሪያ ቤት ያሉ ሰራተኞች ትልቅ ከሌላ ጊዜ ትልቅ commitment በማሳየት በተሰራው ስራ ከሌላ ጊዜ ከምንሰበስበው በበለጠ ለመሰብሰብ ችለናል ማለት ነው። ስለዚህ አሁንም ምንድን ነው እንግዲህ አንቺ ለጠየቅሽው ጥያቄ ይሄ በደንብ ተጠናክሮ እንዲቀጥል አንደኛ ግብር ከፋው ያለበትን መክፈል ያለበትን በግብር ዘመኑ በግብር ወቅቱ አሳውቆ መክፈል ይኖርበታል። ከግብር ከፋይ የሚጠበቅ ያን ደግሞ በታማኝነት መክፈል አለበት። የሚያጋጥመውን ችግር ከሌብነት አንጻር የሚያጋጥመውን ችግር ደግሞ እንደተለመደው ጥቆማ በመስጠት ማጋለጥ ይኖርባቸዋል የምላለኝ። መጨረሻ ላይ በየደረጃ ያለው ደግሞ አሁንም ሳላመሰግን የማላልፈው የጸጥታ ኃይሎች፣ ከኛ ጋር የሚሰሩ የፌዴራል ፖሊስ፣ የክልል ፖሊሶች፣ የአዲስ አበባ የድሬዳዋ ፖሊሶች እና ሌሎች የጸጥታ ስራ ላይ የሚሰሩ፣ በተለይ በታክስ ወንጀል ላይ የተለያዩ ወንጀሎች በሚፈጸሙበት ጊዜ የ intelligence ስራ ላይ የሚሰሩ ሰዎች እጅግ በጣም አድርጌ ላመሰግን እወዳለሁ። እስካሁንም ባለን ቅርርብና በሚያሳዩን ድጋፍ ይሄ ሁሉ አካል አንድ ላይ ተጠናክረን ከሰራን የሀገራችንን ገቢ ማለት የሀገራችን ኢኮኖሚ የሚያመነጨውን ገቢ በአግባቡ እና በበለጠ በመሰብሰብ የሀገራችን ወጪ መሰረቱ በሀገራችን ገቢ ላይ እንዲሆን ማድረግ እንችላለን እንላለን።
እሺ፣ አመሰግናለሁ።